እንግዲህ እንደምታውቀው ኢትዮጵያ ውስጥ ሁልጊዜ የማያለሙ፣ የማይንቀሳቀሱ፣ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ነው ስቃይ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮሃል። ዩኒቲ ፓርክ ብሎ ግን ከሰራሁ በኋላ እየመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው፣ purpose ኡን miss ሳያደርግ ስትል ብዙዎች ይጮሃሉ። ከሰራሁ በኋላ ግን ሲጠቀሙበት ታያለህ። በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። The good thing is እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይሄ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? ትናንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው።